በሙስና በቀረናው የአዲስ አበባ ሀገረ ስብከት የሚስተዋሉ የምዝበራ ቴክኒኮችና እርከኖች። ቤተ ክርስቲያን አጥር ዘለል የቢዝነስ ኔትወርክ ለመሆንም እየቻሉ ይገኛሉ። የአገልጋዮች ዝውውር አለ የሚል ወሬ መንዛት ብቻ አንዱ የገቢ ምንጭ ሲሆን፣ የአገልጋዩን የሥራ ቦታ ለሽያጭ ማቅረብ ሌላኛው ዘዴ ነው። ቤተ ክርስቲያን ልጆች አጣች፣ ምዕመናን የሌሏት መካን እስክትመስል ድረስ ሀብትና ንብረቷ እየተዘረፈና እየተመዘበረም ይገኛል። ካህናት እጅግ ፍርድ ያጡ አገልጋዮች ሆነዋል። በኑሮ ገቢ መጎዳት ብቻ ሳይሆን ነጻነት አጥተዋል። ጉልበት ላገኘ ጎረምሳ እየሰገዱ ይውላሉ። ዘንድሮ ብቻ ወደ ሰብአዊ መብትና እንባ ጠባቂ ተቋም እንዲሁም ወደ ፌዴራል ጉዳዮች አቤት ያሉና ፍትህ ያጡ ካህናት በሺዎች ይቆጠራሉ። ሰብአዊ መብት ማሻሻያ እንዲደረግ በተደጋጋሚ ቢመከሩም በቀላሉ ወደ ህጋዊነትና ሃይማኖታዊ ስርዓት የሚመለሱ ሆነው አልተገኙም። ቤተ ክርስቲያንን በሳንቲም ቀመር የሚያሰሉትን ይብቃችሁ ለማለት የምንንቀሳቀስበት ጊዜው አሁን ነው። ሰላም ጤና ይስጥልን ኦርቶዶክሳውያን፣ የተከበረ ሰላምታችን በያላችሁበት ይድረሳችሁ። በዛሬው ዝግጅታችን በቤተ ክርስቲያናችንና በሙስና ዙሪያ ያዘጋጀነውን ጽሑፍ ወደ እናንተ እናደርሳለን። አብራችሁን ቆዩ። ለቤተ ክርስቲያኔ ያገባኛል የሚሉ የተዋህዶ ልጆች ከካህናት ጎን በመቆም የሀገረ ስብከቱ የሙስና አሰራር እንዲቆም ህጋዊና ሃይማኖታዊ ጫና መፍጠራቸው አይቀርም። ብፁዓን ሊቃነ ጳጳሳት ስለ ቤተ ክርስቲያንና ስለ ካህናት ዕድል ስትሉ ማሳኞች ከፓትርያርኩ ጎን እንዲርቁና ብልሽቱ እንዲታረም ቁርጠኝነታችሁን አሳዩ በማለት የሚጮሁ ተበራክተዋል። ካህናቱ በፍጹም አምባገነንነትና በጥቅም በተሳሰሩ አመራሮች ቀንበር ስር መሆናቸው አንድ ቀን ወደ ከባድ አመጽ ሊሄድ ይችላል ብሎ ከወዲሁ መገንዘብ ይገባል እያሉ የሚመክሩም በርካቶች ናቸው። በአንድ በኩል ጥያቄ ያላቸው ካህናትና ምዕመናን በየጊዜው ቁጥራቸው እየጨመረ፣ በሌላ በኩል ዘላቂ መልስ እያጡና በአመራሩ ተስፋ እየቆረጡ ሲሄዱ ለቤተ ክርስቲያን ሲሉ ሊከተሉት የሚችሉት ነገር ከወዲሁ መገመት ተገቢ ነው። ምዕመናንና የሰንበት ትምህርት ቤቶች አማሳኝ አስተዳዳሪዎች ወደ ቤተ ክርስቲያን እንዳይገቡ የኃይል እርምጃ ለመውሰድ መንቀሳቀሳቸው እንደ ጠቋሚ ማየት ብልህነት ነው። በቤተ ክርስቲያን ስም የተቋቋሙ ማህበራት እውነተኞችና ለሃይማኖታቸው ቀናዮች ከሆኑ በተደራጀና በሰላማዊ መንገድ ተጽዕኖ ሊፈጥሩ ይገባል የሚሉም በርካቶች ናቸው። ማንም ጤነኛ የሆነ ሰው አሳዛኝ ነገር መስማት አይመኝም። እኛ ደግሞ ባህል ሆኖብን ያልተገባ ነገር ሲፈጸም ለትምህርት ከማጋለጥ ይልቅ ነገሩን መደበቅ እናውቅበታለን። ይሁን እንጂ ይህንን ደግ ባህላችንን የሞኝ አድርገው የሚመለከቱ መንፈሳዊ ካባ የለበሱ ብልጦች አውደ ምሕረታችን ተፈጥረዋል። በመሆኑም ሁሉንም መልካም ነገራችንን ሊያሳጣን በሚያስችል ሁኔታ እነዚህ ባለካባዎች አቅምና ቡድን ፈጥረው የቤተ ክርስቲያንን ሀብትና ንብረት እየዘረፉ ቤተ ክርስቲያን ይሁን ሀገር ለሚረከበው ወጣቱ ትውልድ ክፉውን አርአያ እያስተማሩ ነባር እሴቶቻችንና ኩራታችንን እያወደሙ ዝም ብለን ብንመለከት እውነትም ሞኞች ሆነንላቸው እንቀራለን። ስለዚህ በቤተ ክርስቲያን ላይ እየተፈጸመ ያለውን ደባ በተገኘ መረጃና ማስረጃ በሕጋዊና ሰላማዊ መንገድ እያጋለጥን ደጉን ባህላችንንና ሃይማኖታዊ ትውፊታችንን የሚጠብቁ የካህናት መሪዎች፣ አገልጋዮችና የሰንበት ትምህርት ቤት ወጣቶች ለመደገፍ ከቤተ ክርስቲያን ጎን የምንሰለፍበት፣ ቤተ ክርስቲያንን በሳንቲም ቀመር የሚያሰሉትን ደግሞ ይብቃችሁ ለማለት የምንንቀሳቀስበት ጊዜው አሁን ነው። ልጆች ያጣች ምዕመናን የሌሏት መካን ቤተ ክርስቲያን እስክትመስል ድረስ የበግ ለምድ የደረቡ ግለሰቦች ሀብቷንና ንብረቷን እየዘረፉና እያዘረፉ ናቸው። ሁላችንም ቤተ ክርስቲያን በዘራፊዎች እየተዘረፈች ምን አገባን ብለን በዝምታ ብንመለከት ከተባባሪነት ስለማይተናነስ ቤቱ በሌቦች እየተደፈረና እየተዘረፈ ስለምን ዝም አልክ ተብለን በፍርድ ቀን በየግላችን መጠየቃችን አይቀሬ ነው። በጣም ጥቂት የሆኑ ነውረኛ አማሳኞችን በመንፈሳዊ ትግል በጽናት ልንታገላቸው ይገባል። የእነዚህን ነውረኞች ተግባር በቅጡ ለመረዳት የሚያስችል በአዲስ አበባ ካህናትና ቤተ ክርስቲያን ላይ እየደረሰ ያለው በደል ቀዳሚ መረጃ እነሆ።
ካህናት የእግዚአብሔር መንግሥት አገልጋዮች ናቸው። እነዚህ መልካም እረኞች በሺዎች ለሚቆጠሩ ዘመናት በደጉና በክፉ ጊዜ ከሕዝብ ጋር አብረው የኖሩ የሕዝብ አገልጋዮች ናቸው። በዘመናችንም ቢሆን ወደ ግል ኑሯቸው ሳያዘነብሉ በገጠር በከተማ ቅድስት ቤተ ክርስቲያንን ያለመታከት እያገለገሉ ይገኛሉ። ለአገልግሎታቸው መሳካት፣ ለድካማቸው ውጤታማነት ምዕመናን ወጥተው ወርደው ካፈሩትና ለቤተ ክርስቲያን በሚሰጡት አስራትና በኩራትም ይደግፋሉ። ምዕመናን የሚሰጡት አበርክቶ አምላካዊ ትእዛዝ የሚፈጸምበት ሆኖ ሳለም በአሁኑ ጊዜ የቤተ ክርስቲያንን ሀብትና ንብረት በተደራጀና በተሳሰረ የጥቅም ሰንሰለት የሚዘርፉና ለዘረፋ የሚያስተባብሩ በአስተዳደራዊ ስራ ላይ የተቀመጡ ሰዎች እየተበራከቱ በመምጣታቸው የደጎቹ አገልጋይ ካህናት የዕለት ተዕለት ኑሮ እየከፋ ሲሄድ ይስተዋላል። የኑሮ ገቢያቸው መጎዳት ብቻ ሳይሆን የግል ነጻነታቸውን እያጡም ይገኛሉ። ካህናት እጅግ ፍርድ ያጡ አገልጋዮች ሆነዋል። የፍርድና የፍትህ ስርዓት በምድር ላይ እንዲኖር ብዙ ዘመናት የደከሙ አበው ካህናት ወቅቱ በፈጠራቸው አስተዳዳሪዎችና ቡድኖች ሰማይና ምድር ጨልሞባቸው ጉልበት ላገኘ ጎረምሳም እየሰገዱ ይውላሉ። ካህናት ባይኖሩ አብያተ ክርስቲያናቱ ምን ሊሆኑ እንደሚችሉ መገመት አይከብድም። ስለዚህ የካህናት ነጻነት የቤተ ክርስቲያን መጻኢ ዕድል በመሆኑ ሁላችንም ዘብ ልንቆምላቸውና ልናስከብርላቸው ይገባል። ወደ ኋላ ተጉዘን ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ በ2008 ዓ.ም በካህናትና በቤተ ክርስቲያን ላይ እየተፈጸመ ያለው ቡድናዊና ጥቅማዊ ትስስር አደገኛ ተግባር እንደሆነና ወደ ለየለት ሁኔታ ከመሄዱ በፊት ወደ ግልጽ ውይይትና ምክክር መምጣት እንዳለበት ለአዲስ አበባ ገዳማትና አድባራት አስተዳዳሪዎች አሳስበው ነበርም። ይሁን እንጂ ችግሩ አሁን ድረስ አብሮን እንደቀጠለ ነው። ቅዱስነታቸው ካደረጉት ንግግር የተወሰነውን ለመጥቀስ፣ አንዳንድ ሰዎች ችግራችንን ግልጽ አድርገን እንወያይ ስንላቸው ሌሎች እምነቶች በእኛ ላይ ሊዘባበቱ ይችላሉና ዝም ማለት ይሻላል ብለው ይመክሩናል። የአባባል ምን ማለት ነው ብለን እንየው። በሶስተኛ ደረጃ በምንፈጥረው መፍትሄ ቤተ ክርስቲያን ለምዕመናንና ለሕዝብ የምትሰጠው የተሻሻለ አገልግሎት እንዳይኖር ያደርጋል። አራተኛ፣ የቤተ ክርስቲያን አስተዳደራዊ ስራ በዘመኑ ሳይቃኝ ከቀረ ሃይማኖታችን እንዳይስፋፋ ያደርጋል። አምስተኛ፣ የቤተ ክርስቲያንን ሀብትና ንብረት የሚዘርፉት ዘራፊዎች አጠናክረው እንዲቀጥሉ ያስችላቸዋል። ስድስተኛ፣ የቤተ ክርስቲያንን ሀብትና ንብረት የሚዘርፉት ዝርፊያቸውን አጠናክረው እንዲቀጥሉ ያስችላቸዋል። ስድስተኛ፣ ማንኛውም በዚህ ዘመን የሚደረግ ነገር ሁሉ ለሕዝብ ያልተደበቀ በመሆኑ የምንወያየውን ምዕመናን በየቀኑ እየተሰለፉበት ያለ ጉዳይ በመሆኑ ፀሐይ የሞቀው ሀቅ ነው። ሰባተኛ፣ ስለዚህ ችግራችንን ይዘን ዝም እንድንል የሚመክሩን የቤተ ክርስቲያን ወዳጆች ሳይሆኑ የቤተ ክርስቲያን መሻሻልና መጠናከር የማይፈልጉ መሆናቸውን እገልጻለሁኝ በማለት በቤተ ክርስቲያን አስተዳደር ላይ ካሉ አገልጋዮች በጥቂቶቹ እየታዩ ያሉ ችግሮችን ለመፍታት የካህናት ነፃ የእርስ በርስ የምክክር መድረክና የምዕመናን ሰፊ ተሳትፎ እንደሚያስፈልግ በአጽንኦት ተናግረው ነበርም። ሆኖም ግን በፓትርያርኩ ልዩ ሀገረ ስብከት ማለትም በአዲስ አበባ የሚታዩ የሙስና ዘዴዎችና እርከኖች በጣም አስገራሚዎችና ለረዥም ጊዜያት እየዳበሩ የመጡ በመሆናቸው በዚህ ወቅት ከቤተ ክርስቲያን አጥር ዘለል የቢዝነስ ኔትወርክ ለመሆን እየቻሉም ይገኛሉ። ይህ ጽሑፍ በአዲስ አበባ ሀገረ ስብከት በሚኖሩ ካህናት ላይ የሚደርሰውን በደል ለማሳየት በዋናነት በአጥቢያ አብያተ ክርስቲያናት አገልጋዮች ላይ ትኩረት አድርጎ የሙስናው እርከን ዘዴ ይተነተናል። ምክንያቱም ካህናቱ የአጥቢያውም የሀገረ ስብከቱም አስተዳደሮች የሙስና ኢላማ ሆነው ስለሚገኙ ነው።